እርዱኝ፣ አሞኛል። እኔ በሰው ሀገር ነው ያለሁትና እርዱኝ፣ ሀገር ያብቁኝ። ይህም በማህፀን በሽታ እና በኩላሊት በሽታ እየተሰቃየሁ ነው ያለሁት። መቆም አልቻልኩም። ማህፀኔ መቆም አልቻልኩም። በጣም ነው የሚያመኝ። መቆም አልቻልኩም እና እርዱኝ። እኔ በሰው ሀገር ነው ያለሁት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ብያለሁ። ሰላማችሁ ይብዛ። ይቺ ልጅ እንግዲህ እንደምትመለከቷት እያለቀሰች ነው። እንግዲህ ስንቶቻችን በሽተኛ ነን፣ በውስጣችን ያዝነው ብዙ ነገሮችን ይዘን አፍነን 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 የሰው ልጅ ሲበዛበት ነው ወደ ሚዲያ የሚመጣው ማለት ነው። እርዱኝ ብሎ በቃ መጀመሪያ ላይ ቀላል ይመስለናል ሁሉ ነገር፣ ቆይ እስኪ እያልን ባለን ገንዘብ እየታከምን እየሄድን እየሰራን እየታከምን እየሰራን እየታከምን ያለ ንብረታችንን ከጨረስን በኋላ እንግዲህ ሲብስብን ወደ ሚዲያ መውጣት ያው እርዱኝ ማለት ግዴታ ነው። እንግዲህ ማለትም እንግዲህ ካላህ በታች ሰውን ነው የምንለምነው እና ይቺ ልጅ እንግዲህ እየለመነች ነው። ኢንሻአላህ ሀቢባ ቤት ገብታ የምትረዳ ልትሆን ትችላለች ኢንሻአላህ፣ ወይም ሌሎች ሊረዷት ይችላሉ። ግን በጣም ያሳዝናል። እንግዲህ እንደሰማችኋት ነው። መቆም አቃተኝ ነው የምትለው። ያም ብቻ አይደለም፣ ሁለቱም ኩላሊቴ ደግሞ ታሟል ነው የምትለው። ስደት ሀገር ላይ እንግዲህ ሰው ሀገር ላይ ሆነን እንደዚህ እንደዚህ አይነት ነገሮች ይገጥሙናል። አላህ ይጠብቀን። እኔ እንጃ እኔ ምን እንደምል አላቅም። ብቻ በሽታችን ሁላችንም በሽታችን እየበዛ ነው። ሁላችንም በሽታ አለብን። ሱብሃንአላህ ማንም ሰው ጤነኛ የለም። አሁን እንኳን ለጊዜው ጤነኛ ብትሆኑ ከጊዜ በኋላ በሽተኛ ነው የምንሆነው፣ አይመስለንም። እኔ ጤነኛ ነኝ ምናምን በቃ የታመመ ሰው ቪዲዮ ስናይ ሲያለቅሱ ስንቶቻችንን ልፍ እንለዋለን ዝም ብለን ማለት ነው። ማለትም እኛ የውስጣችን ጤነኝነት ነው ለራሳችን የሚሰማን። ከታመምን ደግሞ ከልብ እናዳምጣቸዋለን። በራሳችን ላይ ህመም ካለ እነዛ ሰዎች ሲያለቅሱ ካየናቸው አዝነናቸው አብረን አልቅሰናቸው አብረን በደንብ እንከታተላቸዋለን። ግን ጤነኛ ከሆንን ዘለነው ነው የምንሄደው ገና ስንሰማው ማለት ነው። እና እንግዲህ ይችን ልጅ አይታችሁ አትለፏት። ወደ ቲክቶክ አለም ሄድ እያላችሁ እርዳታ ትፈልጋለች እና እርዳታ አምስቷንም አስሯንም ያለንን ብንረዳት ደስ ይላል። ኢንሻአላህ ትታከማለች። ግን እኮ እንጃ ብቻ ከባድ ነው። ሰው ሀገር ላይ ሆናችሁ ሀገራችሁ እንኳ ቢሆን የራሱ ጉዳይ፣ ሀገርም ላይ ቢሆን ከባድ ነው። ግን በሀገራችሁ ላይ ነጻነት አላችሁ። ብሞት እንኳን እንዴት ሆናለሁ አትሉም። እኔ ይህንን ነው የማስበው። ሞት ስለማይቀር ታሞ መሞትም አይቀርም፣ ድንገት መሞት አይቀርም። ግን ስደት ላይ ያለውና ሰው ሀገር ላይ ያለውና ሀገራችን ያለው ህመም አንድ አይደለም። ድንገት እንኳን ሞት ቢፈጠር ለሰው አዛ ነው የምንሆነው ሰው ሀገር ላይ ማለት ነው። ሀገራችን ቢሆን ግን ህብረተሰቡ ያው ተባብሮ ይቀብሩናል፣ ቤተሰብ ይቀብረናል። በቃ ከቤተሰብ ጋር ይሆናል። በዚህም ላይ ደግሞ የቤተሰብ ናፍቆት አለ። አይተውን ተያይተን ብንሞትም ያው እንግዲህ ፈርድ ነው፣ ሞት አይቀርም። ሰው ሀገር ላይ ግን በጣም ከባድ ነው። ከቤተሰብ እንደተነፋፈቅን ልጅ ይኖረናል፣ እህት ወንድም፣ እናት አባት እንደተነፋፈቅን እንሄዳለን እና አላህ ይጠብቀን በጣም።